ነው። Girlfriend አገኘ?
ወፍ ወፍ፣ የድሮ ሚስቴን ከባሏ ጋር ምንድን ነው ሮት? ይቅርታ፣ ስህተት ነው፣ በስህተት ነው ሀይሚ፣ በስህተት ነው።
ኧረ እኔ አይቻለሁ።
Why?
I saw like some guy was giving me like ምክር like about like የኔ ህይወት, so I was just like I couldn't, yeah.
በሰላም ነው ያለችው ማለት ነው።
ግን አሁን አሁን ጥሩ ነው፣ ችግር የለውም።
አሁን ጥሩ። I missed you ዴዚ።
Yeah, እንዴት ነህ?
አለን። የት ሄድሽ? እናትሽስ? በቃ አትጠይቁም ሰው?
የለም፣ እኔ ብቻ እኔ ወጣ።
ሄድሽ እንዴ? አሜሪካ ሄድሽ? ሰላም ናት? እናትሽ ደህና ናት?
Huh?
Your mom ደህና ናት አይደል?
Yeah, ደህና ናት። አዎ።
So class ጀመርሽ?
አንድ semester, next semester አንድ like yeah, አሁን like አልችልም። Yeah, next አንድ ሴሜስተር በኋላ። እንዴት ነህ?
I'm fine, I'm fine. My sister እየጠየቀች ነበር where is ዴዚ ምናምን እያለች።
Oh, tell her ናፈቅሽኝ። ይቅርታ like በዚህ ስራ አለኝ ምናምን yeah.
ቤት የእኛ ቤት አልናፈቀሽም?
አዎ፣ ያንተ ቤተሰብ በጣም ደስታ ሰዎች፣ ደስታ ሰዎች።
ወደድሻቸው?
Yeah, ያንተ ቤት like ሰላም ነው። አዎ።
ዋናው ሰላም ነው። አንቺ ግን ደህና ነሽ?
Yeah, ደህና ነኝ። Daisy Bologna is live. Is she tell him I'm gonna request him in a little bit, Yannick. Yeah.
ዴዚ, you know you are the first woman ነው የሚባለው፣ the first girl ቤት invite ያረኳት።
እውነት?
ከቤተሰብ ጋር።
እኔ and ዲቦራ።
ዲቦራ ጠፋሽ በጣም።
አዎ፣ አሁን እሷ ሌላ ሀገር አሁን ትምህርት ቤት።
ኦ፣ ቲክቶክ ጀምራለች እንደ I saw የሆነ account በእሷ ስም።
አዎ፣ ግን she's not active, like active አይደለም እሷ። Just like ምንድን ነው አምስት post ምናምን and then እሷ ጠፋሽ በቲክቶክ።
እኔ ያው fake account በእሷ ብዙ ስላለ
በዚሁ አዎ።
ልክ የእሷ አዲስ account መስሎኝ repost share ላርግልሽ ወይ የአንቺ real account መሆኑን ምናምን ስል አልሰማለች። ለሰዎች እኮ አሁን ስል እኮ አያምኑኝም። Guys፣ ዴዚና የማዲንጎ ልጅ እኔ ቤት መጥተው እራት በልተዋል ስል አይሰሙም። ማንም አያምነኝም።
Guys, ሞንዝ ቤተሰብ በጣም like ደስታ ሰዎች።
ምግቡ አይጣፍጥም ነበር የበላችሁት?
What?
The food, it was delicious.
Oh, the ምግብ.
Yeah.
Oh my gosh, the ሰላጣ was like ቃሪያ. The ሰላጣ ከባድ ነው።
ከባድ ነው። እሺ፣ what about the ቦቦ juice?
Mon, it's boba. Boba. Boba.
ቦቦ ቦቦ።
Boba. Boba.
ቦባ ቦባ። 500 ብር ስከፍል guys፣ ለሶስት ቦባ ጁስ 1500 ብር ነው የከፈልኩት እና like አይምሮዬን አመመኝ። ዴዚ ታስታውሻለሽ?
Huh?
Bill, the bill 500 one boba one boba.
500 ብር አንድ ቦባ።
Faint ሰራ።
Yeah.
Alex is live አሁን? Okay, I'll request him. እሺ።
አሌክስ።
እሺ ሞን።
እኛ እንታይሽማ።
ቆይ።
Anyways.
I get
አትጥፊ። Text አድርጌልሽ ነበር ኢንስታ ላይ፣ አትመልሽም።
Okay, ሞን, okay.
Bye በሉ፣ have a nice time። እሺ፣ እኔና እሺ እናወራበታለን። እሺ ቀጥሉ። እያት የማዲንጎ ልጅ ይቿትና የማዲንጎ ልጅ ይቿት እኛ ቤት መታ የተነሳችው። ቆይ ዴዚን ደግሞ ላሳያችሁ። ምግብ እየበላች ቪዲዮ ነበረን። ይሄ ቦቦ የቦቦ ጁስ፣ ይሄን እነዚህን ፎቶዎች ያነሳችን ዲቦራ ናት። እና በኢየሱስ ምን ልላችሁ ነው፣ ቤት ቆንጆ time ያሳለፍ ነው። በሉ ጠጡ እና እኔ ማንን ልምረጥ? ዴዚ ወይ? Hi ረመዳን። አሁንማ አሜሪካ ሄዳለች። ኦ ሀይሚ ገባች። እስቲ ሀይሚ ላስገባት።
ነበር ብታይ ናቲ።
አዎ በእናትሽ ሰሞኑን በጣም እንትን ላይ ነበርኩኝ።
Okay.
Busy ነበር።
በሰላም ነው?
በሰላም። አርባ ምንጭ ሄጄ ነበረ እና ጠፋው። ከዛም በኋላ መግባት ላይ ደበረኝ።
እኔ ዛሬ ነው የገባሁት። በስንት ጊዜ ቀን ላይ ነው ካለሁ የምገባ እያሁን እያሉኝ ነበር እነሱ ራስ።
እኔም ናፍቀሽኝ ነበረ።
እውነት ባለ መሽለታ ትዝ ብለኝ ቀን ላይ ልደውልልህ ነበረ።
አሁን ናፍቀሽኝ ነበር። ይሄ ብቸኝነት life ደግሞ ከበደኝ እና ዛሬ ምግብ ሰራው፣ ፍርፍር።
ፍርፍር።
እና ሁለት እንጀራ ብቻ ነው ያፈረፈርኩት። አንዱን ግማሽ አረኩና አንድ ከግማሹን አፈረፈርኩት። ከዛን አሁን እያወራኋቸው ጨረስኩትና በጣም ሆዳም ነህ፣ ሆዳም ያስብላል እንደ ሁለት እንጀራ መብላት።
አይ፣ የአሁኑ ሁለት እንጀራ እኮ በጣም ትንሽ ናት። እኛ አታጠግብም ማለት አንዱ እንጀራ አያጠግብም።
አንድ ከግማሽ ብቻ ነው ያፈረፈርኩት።
ምግብ መስራት ትችላለህ እንዴ ናት?
Yeah፣ አይተሽኝ አታውቅም?
ጎበዝ።
አሁን ደግሞ የለውዝ ሻይ አፍልቼ።
በጣም ራስንማ እየተንከባከብክ ነው። Girlfriend አገኘ?
ወፍ ወፍ፣ የድሮ ሚስቴን ከባሏ ጋር ምንድን ነው ያወራሁት? ይቅርታ፣ ስህተት ነው፣ በስህተት ነው ሀይሚ፣ በስህተት ነው።
ኧረ እኔ አይቻለሁ።
ደህና ነሽ ግን?
አሁን girlfriend በጣም እንድትይዝ እፈልጋለሁ ናቲ፣ እና girlfriend እፈልግልሃለሁ።
ደስ ይለኛል። እኔ 30 ዓመቴ ሳይገባ ማግባት ፈልግ ነበር እና አሁን 28 ዓመቴ እየጨረስኩ ነው። አንድ ዓመት ነው የቀረኝ።
2 ዓመት ይቀርሃል እንጂ 2 ዓመት date ብታረግ ከዛ በኋላ propose ታረጋለህ። ከዛ በ30 ስትገባ ታገባለህ። አለህ ጊዜ።
አንድ ዓመት ከ6 ወር ነው የቀረኝ።
አጭር ነው እሱማ አይሆንም። አንድ ዓመት ከ6 ወር ብቻ date ያረከውን ሰው ማግባት ከባድ ነው።
ነገ ሌላ crush ላገኝ።
ነገ አለ date?
Date አይደለም፣ it's not date፣ ግን after long time እኔ ኢንስታግራም ላይ በጣም ነበረ መወዳት ልጅቷ። መወዳት ስል ምንም ግንኙነት ኖሮን ሳይሆን እኔ ቀይ ሴት ወዳለሁ ምናምን፣ ፀጉሯ ሉጫ ምናምን እና የሆነ እሷ ደግሞ outfit ምናምን ታሳይ ነበር እና ለእኔ በቃ መቼም አላገኛት አይነት ሴት አለች አይደል? ዝም ብዬ ነበር follow ማድረጋት። ባለፈው እዚህ live ስናወራ በጣም cool ልጅ ናት። በጣም እንዳሰብኳት ምናምን አይደለችም። የሆነ ቆንጆ ታዋቂ ምናምን ስትሆኝ ሰው መናቅ ነገር አለ አይደል? እንደዛ አይደለችም። ነገ ልደቷ ነው እና ነገ ልጋብዛት ላገኛት።
So it's a date. Date ነው። እሺ፣ good luck። ግን ጸባያ ምናምን አሪፍ ከሆነ በቃ ትጠብሳታለህ። እሷም single ከሆነች ማለት ነው። Single ናት? Do you know?
እሷ ሊግ ላይ አይደለም። እሷ በጣም እንዴ ልበልሽ፣ በጣም ሀብታም ናት። ውጭ ሀገር በጣም ትመላለሳለች። በጣም ቆንጆ ናት። አሪፍ background ነው ያላት። እኔና እሷ አብረን የምንሄድ አይደለም።
ለምን እናንተ ሴት ልጅ ከአንተ በላይ ሀብታም ከሆነች ብዙ ወንዶች ለምንድን ነው የምትፈሩት ሀብታም ሴት መጥበስ?
ሌላ የተሻለ ሰው ነው የሚመስለው።
አይደለም። You never know, she might like you። ጠባይህን አይታ በአካል ምናምን ደግሞ በደንብ ልትግባቡ ትችላላችሁ።
ባርጎት ነው ባርጎት ነው። ሽንቁሩ እንትን ነበር። የት ነው ሄጄ ያስገባል ነው።
አው ግን በ social media ላይ እንትን አትበላት እሺ። ብዙም አሪፍ እንዲሳካል
እንደ ባለፈው ወደኋላ እንዳንመለስ።
Wow፣ ከባድ ነው እኮ፣ ከሆነ ጉድ ነው የወጣ ነው ታይ።
አዎ፣ ዋናው deep feeling አለመኖሩ ነው።
You kind of caught some feelings though last time፣ ለዛ ነው።
ማድረግ የሚደረገውን እንደወጣት ታደርጊያለሽ። እኔ every time ነው የምለው ያንን ነገር every time ነው የምለው። Boost ትፈልግ ነበር፣ social media boost ያስፈልገው ነበረ። ያንን ረዳዋል። እኔም ደግሞ
አሁን
ጥሩ time አሳለፍ።
እያየሁኝ በጣም active ሆናለች። After that incident ምናምን ሳይ በጣም ጎብዛለች እና በጣም ነው የምትመጣልኝ for you page ላይ and ይሄ የምትፈራው ምናምን የለም፣ ትሰራለች ምናምን። I'm so happy about that። Boost የሆነ confidence ምንም ላይ boost አድርገሃል በደንብ። That's good፣ አሪፍ ነው።
አድርገናል። ግን በጣም በጣም ያስጠላ ድራማ ውስጥ ገብቼ ነበር።
ይገባኛል እባክህ።
ግን በማስታወቂያም በምንም በምንም እሷ እኔን የረዳችኝ ነገር አለ፣ እኔ እሷን የረዳኋት ነገር አለ። ሙሉ በሙሉ እንዴ ልበልሽ፣ time ኡን regret አላደርግበትም። አሪፍ time ያሳለፍነው ምናምን እና I know ይሄ ነገር እንደሚመጣ። መሀልሽ ላይ የሆነ ነገር ካለ መቼም ቆርጠሽ አትለያይም።
ያላለቀ ፋይል ያለበት situation ውስጥ ሁሉም ሴትም ወንድም መግባት የለብንም። እያወቅን ነው የምንገባው። By the way ብዙ ጊዜ ማለት ነው። ሁሌ end up የምታደርገው like ልክ አይመጣም።
By the way ከ ex ዋ ጋር በደንብ ነበር like brother, don't worry ምናምን እያልኩት social media ላይ post ማድረጋት ነው ምንም። ከዛን እሱም ለእኔ respect አለው ምናምን፣ በጣም በክብር እንዴት ልበልሽ ያከብረኛል፣ እኔም አከብረዋለሁ። ጥሩ ግንኙነት ነበረ እና አሁን እንዲሁም የሆነ weird feeling አለው፣ ግን somehow ደስ ብሎኛል።
By the way እሱ እኮ አይደለም አይመስለኝም። ይሄ የሆነ ምንም ለ promotion ነው ወይ ለእንትን ነው ምናምንም ብትል ይሄ የሰው አስተያየት ምናምን ምናምን ገባ። በተለይ አካባቢ ያሉ ሰዎች፣ social media ላይ የምታውቀው ሰው ብቻ ሳይሆን in person friends፣ family ምናምን ቢሆን አስተያየቱ ሲሰጡ እንትን ያደርጋል፣ bother ያደርጋል። እሱ መጀመሪያ ላይም bother ላይሆን ያልሆነ ሰው ሊሆን ይሆናል። ገባ? You know what I mean?
ሰው ነው የሚያስቸግርሽ።
እንዴ በጣም በጣም።
አይ normal ነው። አሁን ግን ቆንጆዬ ሴት ፈልግልኝ።
ቆይ የነገዋን እንያታ ናት መጀመሪያ።
የነገዋ ነገርኩሽ፣ ምንም ወደ date አይቀየርም። የነገዋ I know date እና ምን እንደምትለኝ ግን ምንድን ነው የእኛ ዓለም የተለያየ ነው በጣም።
በጣም ነው የምትገርሙት። ግን አሁን አንተ ሴቶች ብር ያለው ወንድ ብቻ ነው የሚፈልጉት፣ ካልሆነ አይጠብሱ ምናምን ትላለህ። አሁን ያልከኝ ልጅ እሷ ብር አላት፣ በጣም ሀብታም ናት፣ የራሷ ስራ አላት፣ travel አረጋለች ስላልክ ፈራ። ገና ለገና እኔ deserve አላረጋትም ብለህ አሰብክ። ለምን?
Deserve አላረጋትም እኮ አይደለም። ለእሷ safe place or ደግሞ ደስ የሚል place መፍጠር አልችልም። ምክንያቱም በጣም በጣም beautiful experience ኦች አሏት። የእኔና የእሷ ዓለም የተለያየ ዓለም ነው።
እሺ በቃ girlfriend ፈልግ።
አንድ ሰው በሃይማኖት የተለያየ ሰው አሁን ለምሳሌ date የማድረጉ chance እንዴት ነው? የተለያየ አይደል? እንዴት ልበልሽ? ከባድ አይደል? በሃይማኖት የተለያየ ሰው ምናምን የኔና የእሷ life ም ልዩነት እንደዛ ነው። እንደ ሃይማኖት ያክል የሰፋ ነው። Like maybe አሪፍ friend ኦች ልንሆን እንችላለን።
እሺ በቃ እኔ እፈልግልሃለሁ። ምን አይነት ምንድነው እንትን?
ቀይ
ምንድነው?
ቀይ ፀጉሯ ረጅም፣ አይኗ የሚያምር።
በቃ ይሄ ነው እንትን።
ጥርሷ የሚያምር፣ ከተቻለ brace ማታረግ።
የ brace ጸር፣ የ brace ጸር። የሆነ ጊዜማ እርግጠኛ ነኝ የሆነ trauma ማ ደርሶብሃል። Brace ነክሷል መሰለኝ kiss ብለህ ስትገባ። አዎ።
እውነት ነው፣ እውነት ነው፣ እውነት ነው። ይህን ከንፈር እንዲህ ተሳስመሽ ሰው መንገድ ላይ ራሱ ተሳስመሽ ሰው ቢያይሽ ራሱ ቶሎ አትላቀቅም። ይሄ ይይዝሻል። እንዲህ
Brace ያደረገ ሰው አይሳሳምም እንዴ?
ሌላ የረሳሁት
መሳሳም አይችልም እንዴ?
አዎ ይይዛል፣ ብረቱ ይይዛል። እና ጡት ያላት ሴት፣ አምስቱ ነው መስፈርቶች ያሻቸው።
ቀይ የሆነች፣ አይኗ የሚያምር፣ brace የማታረግ፣ ጡቷ
ጥርሷ የሚያምር በይው በቃ።
ጥርሷ የሚያምር፣ ከዛ ምንድን ነው ያልከኝ?
ቅላት፣ ፀጉር፣ አይን፣ ጥርስና ጡት።
እንደ አንድ ጸባይ እንደዚህ ያላልክ፣ ስራዋ እንደዚህ ያላልክ፣ physical appearance ላይ ብቻ እንደው ምን ይሻልሃል?
ጸባይ በዱላ ይመጣል።
አይደለ?
አስገብተሽ
ዘንድሮ ዝም የምንላችሁ መስሎ ነው። እኛ ነን ቀድመን በቴስታ የምናናጋችሁ። ድሮ ቀረ።
ይዋጣልና።
አይ ከባድ ነው።
ግን ከነሱ መሀል የትኛው ቢጎል ብትይ፣ ያው ጥርሷን ብዙም ባያምርም ችግር የለውም። ብቻ brace አታርግ እንጂ ጥርስ የሚያምር አልኩ እና አይኗ መጀመሪያ አይን ባያምርም ብዙ ችግር የለውም። ከዛን ጥርስ፣ ግን ቅላትና ፀጉር must ነው።
ስለዚህ ምንም ጸባይ ምናምን ችግር የለውም። ስራም ምናምን እድሜዋ ምናምን፣ እድሜዋስ?
እድሜ ከ30 እስከ 35።
ታላቅህ ነው መጥበስ የምትፈልገው ለምንድን ነው?
ያው ታላቆች
I'm very curious.
አዎ፣ safe የሆነ environment ፈጥሮልሻል። ያሳለፉት life አለ። ለቀልድ ምናምን ጊዜ የላቸውም። ወደ ሰፊ ናቸው፣ ይንከባከቡሻል ምናምን። ከህፃን ልጅ ጋር ግን ገና ቂጧን ካልጠረገች ሴት ጋር እኔ አሁን ምንም ላደርግ አልችልም። አሁን 19፣ 18፣ 20 እኔ እንጃ እንትኑም energy ውም የለኝም ከእነሱ ጋር መቃለድ።
አይ ጥሩ ነው። ብቻ ሁሌ ነው የምልህ፣ ትክክለኛ ለማግኘት ትክክለኛ ሰው መሆን አለብህ። ትክክለኛ ሰው ሆነ መገኘት አለብህ። እሱንም consider አድርግ እሺ ናት፣ የምር ማለት ነው።
አሁን ያወራነው ሙሉ በሙሉ በ serious ትወስጂዋለሽ ብዬ አላስብም። ግን ያ ይሄ ማለት አሁን ያልኩሽ መስፈርት አለ፣ ግን ጥቁር ሴት date አድርጌ አላውቅም ማለት አይደለም። ጥቁር ሴት date አድርጌ አውቃለሁ። ጡት የሌላት ሴት date አድርጌ አውቃለሁ። ጥርሷ የማያምር ሴት date አድርጌ አውቃለሁ። ለእኔ ትልቁ እንዲሁም ዋነኛ መጀመሪያ ጸባይዋ እኔ comfortable እንዲሆን ማድረግ አለ ማለት እሷ ጋር ስሆን በቃ ትክክለኛ ይሄ የኔን ማንነት ማውጣት መቻል የምችልበት ቦታ ነው።
ካልሆነ ምንም ሌላ feeling አይችልም። እኔ አሁን እኔ ጋር መታ የምትበጣጠስ ምናምን ጨገሯ የምትነሰንስ እንዲህ አይንካኝ፣ አፈር አይንካኝ፣ አቧራ አይንካኝ ምናምን ምናምን የምትል አንድ ደቂቃም ማለት ነው እሱ ከእንደዚህ አይነት ሴት።
እሺ እንግዲህ እንፈልጋለና።
ባለፈው ምን አጋጠመኝ መሰለሽ? ቅዳሜ ዕለት ወጥቼ ነበረና አልወጣም፣ እንደዚህ አይነት ነገር በጣም አልወድም። ሀይሚ እንጂ ይሄ መዝናናት ክለብ open air ውስጥ ምናምን መጠጣት ምናምን አልወድም፣ ወይ ሰው የበዛበት ቦታ አልወድም። እና ብሄድም እንደዛ ማክስ አድርጌ ምናምን እና በሰዋት ቅዳሜ በቃ ማክስ ሳላደርግ በቃ ዛሬ ፈታ የሆነ ሰው ነበረ አብሬ ሄጄ እና መኪና ፓርክ እያደረግን የመዓት ሰው እንዲህ ሁሉ ሰው ይወደኛል እንዴ ነው ያልኩት። ሴቶቹ ራሱ አጠገቤ ምን አለበት ታወቁ አታሳፍሩኝ እያልኩ እያሳፈሩኝ እንዴ ነው።
ደስ አለ? Enjoy ያረከው or?
Enjoy ያረኩትም ደግሞም እንደዛ ይጨንቃል፣ ግን enjoy ያረኩት ስለዚህ safe የሆነ ክለብ ደግሞ ስንገባ bodyguard ኡ አወቀኝ እንግዲህ ድንግል ነው እና ደስ አለኝ እንዲህ መሆን ምናምን ወሳኝ ሰው ምናምን ብሎ ከዛ ሌላኛውን bodyguard አወቀኝ ለአንተማ safe place አታስብ ነው ምናምን ሲሉ በቃ በጣም ደስ አለኝ እና
አሪፍ ነው። Enjoy አድርገው።
አዎ፣ አንቺ እንዴት ነው አሁን ከቤት ስትወጪ ምናምን ብዙ ሰው አያውቅሽም?
ኧረ እኔ ማንም አያውቀኝም።
አይ እኔ ግን አውቅሻለሁ። እኔ ጋር ራሱ እኔ ጋር guest የገባሽ መስሏቸው አሁን ብዙ ሰው comment ስላየሁሽ ደስ ብሎኛል፣ ልጅነት የምታስታውሺ ምናምን የሚሉ comment አለ።
አይ እኔ ከቤቴ አልወጣም እኮ አሁን ብዙም ስለማልወጣ I don't know።
መቼ ነው ቤት የምመጣው? እኔ?
ሁሌ እንቀጣጠርና በቃ አንተም ትጠፋለህ የሆነ ነገር እናደርጋለን እየተባባልን እንጠፋለን። በእናትህ አንድ ቀን።
እኮ መቼ ልምጣ?
Any time ፕሮግራም እናድርግና ና። ብዙ ጊዜ እኮ እኔ ቤት ነኝ ያለሁት። ቀረጻ ምናምን ወይ ስራ ምናምን ሲኖረኝ ነው የምወጣው እንጂ የትም አልሄድም። ትቻለሁ።
ስለዚህ እንደዛ ከሆነ ደውልልሻለሁ። ሐሙስን መምጣት እችላለሁ፣ አርብን መምጣት እችላለሁ፣ ቅዳሜን መምጣት እችላለሁ። ብዙ ነገር አልፈልግም፣ ብዙ ምግብ አልፈልግም። ፍርፍር ብቻ ከሰራሽ በቂ ነው።
ፍርፍርማ አትበላም። እኔ ጋር መተህ ደህና ትበላለህ እንጂ።
እኔ የምወደው ምግብ ፍርፍር ነው። ደህና ምግብ ሌላ ምን አለ?
ፍርፍርማ ቤት አሁን እንደዚህ ብቻን ስትሆን ሰርተህ ትበላለህ። ያማረህን ነገር ቀድመህ ትነግረኝና እዚህ ቆንጆ አድርገን እንሰራልሃለን።
ምንም የሚያምረኝ ነገር የለም። እኔ ካማረኝም ክትፎ ምናምን ነው። እሱ ደግሞ ውጪ ነው የሚበላው።
አይ ቆይ እስኪ I'll prepare something for you.
ላዛኛ መስራት ትችያለሽ?
አዎ ባብዬ።
ላዛኛ በላለሁ።
እንደዛ እናደርጋለን። ወይ baby ዬ፣ ልጄ ብታይ አድጓልና እንዴት ጸባዩ እንደተቀያየረ ብታይ በቃ ጉድ ነው የምትለው። ጎረምሳ በቃ teenager ጎረምሳ ነው ብዬ ጸባዩ ሰሞኑን።
ሶፋ ላይ ምናምን ይወጣል አሁንም።
Of course የሚበረው ምናምን እንዳለ ነው።
ደስ ይላል። ልጆች እኮ ደስ ይላሉ፣ ያደክማሉ እንጂ። እኔ አሁን ለአንድ ደቂቃ ለ2 ደቂቃ በጣም ስቅና ወዳቸውና ደስ ይለኝና ከዛም ግን ይከብደኛል።
አይ ስትወልድ እንደዛ አትሆንም። Completely ነው የምትቀየረው።
አይሰሙም በቃ።
ከያለን ጋር አንተ 5 ደቂቃ አትቆይም ማለት ነው።
እኔ እንጃ ይከብደኛል። እኔ ልጅ እንደነገርኩሽ 2 ደቂቃ 3 ደቂቃ ወዳለው እንከባከባለሁ ደስ ይለኝና ከዛም ወይ ስልክ ልትነኪ ስትይ አምጪ ብሎ ይጎረጉራል፣ ወይ ደግሞ ልትነኪ በጭረቅ ያደርግሻል ምናምን። በዛ ላይ ደግሞ ማየት አለብሽ እነሱን፣ ወይ የሆነ ነገር ውስጥ ይገባሉ፣ ትሳቀቂያለሽ። በቃ መሄድ አያቆሙም፣ አርፈው አይቀመጡም ምናምን እና
አይ ስትወልድ ትተዋለህ። አሁን ያልከው በሙሉ ወይኔ እስከዛሬ ህይወት እንደዚህ ነበር እንዴ? ምን አለ በወለድኩ ኖሮ እስከዛሬ ትላለህ።
እንኳን ሊሰለች ማርያምን።
ከ2 ዓመት በኋላ ነው ልጅ የማየው በወልድ።
ለምን ዝም ብለን ራሴ እንዲህ የምትለው አታደርገውም?
ዳይፐሩን ቅዘኑን ሲጨርስ ምናምን ነው የማየው።
Trust me, ገና ስታየው the moment ከተወለደ በኋላ ስታየው በቃ የሆነ ውስጥ ይቀየራል completely ማለት እና የኔ wish ደግሞ ያንተ የመጀመሪያ ልጅ ሴት ብትሆን በጣም ነው ደስ የሚለኝ።
ሴት ልጅ ብትኖረኝ በጣም በጣም መውዳት መንከባከባት ይመስለኛል።
Exactly, like completely mindset ሁላ ይቀየራል። Trust me በእውነት።
አይቀየርም። እኔ ልጅ ከወለድኩ ልጄን በስርዓት ስለማሳድግ አሁን የምቃወማቸውን ስርዓት አልበኞችን ሀሳብ አይቀየርም።
አይ ጋሼ እንኳን እንዴት እንደተቀየረ አላየህም? I'm sure የሆነ የሆነ ነገር ታያለህ።
ማን ነው ጋሼ?
ታዲያ።
ምክንያቱ እሱ ነው እንዴ?
Kinda ብዙ ነው story፣ ግን የምሬ ነው የምልህ በእውነት እኔ አሁን ለእኔ እንደ miracle ነው የማስበው።
ጥሩ ነው። ዋናው መቀየሩ ነው። ጥሩ ነው።
አዎ፣ እኔ the best እናት ለመሆን ለልጄ everyday more የምሞክረው it's because እሱ the best dad ሆኖ version ኑ ይበልጠኛል ብዬ ስለማስብ ነው። ያን ያህል ማለት ነው። Completely ሌላ ሌላ ሰው ነው አሁን፣ ሌላ ሰው ማለት ነው።
ባይቀየር ኖሮ እንደሚሞት ታውቂያለሽ። ሞት ነበር።
Yeah, ሁሌ ነው የሚለው እሱ።
እኔ ራሱን ልገለው ይችላል።
አይ አታረገውም።
እንኳን ተቀየረ። የምሬ ነው። አይ ባይቀየር ኖሮ በጣም ብዙ ሰው፣ ከመጠን በላይ ብዙ ሰው ነበር ያስከፋው። እኔም እንኳን በትንሽ ነገር ነው ተከፋፋ ነው፣ ግን
በጣም። አይ ነው።
መቀየሩ ጥሩ ነው። እንደዚህ ሆኖ ሳይ እና ደግሞ አይ ጥሩ ነው፣ ደስ ይላል።
አዎ ይሻላል እንደሱ።
አይ ደስ ይላል። Almost by the way ካየሁት ራሱ 5 4 ዓመት፣ 4 ዓመት ከተያየ ነው።
አዎ አሁን ደስ ይላል። በቃ በጣም።
So ትገናኛላችሁ እንዴ?
አዎ፣ co-parent ነው። We're not together። አይ co-parent።
እኮ የተወሰነ time ምናምን እሱ ጋር ያሳልፋል ባባ።
እንዴ yeah, basically 50-50 ነው decision making ላይ ምናምን ምናምን ምናምን።
ወይ ጥሩ ነው፣ ጥሩ ነው። ደስ ይላል። እንዲህ ተቀይሮ መስማትም ደስ ይላል።
እንዲህ በጣም እና like አሁን ሁሌ የምለው በቃ private ማድረጌ በጣም ነው ደስ የሚለው። Can you imagine ምን ያህል ጦስ እንደሚመጣብኝ የነበረው if people discover about that?
Yes. በጣም እረዳለሁ። በተለይ ደግሞ ሴቶች life ሽን miserable ነው የሚያደርጉት። አንቺ ምንም አይነት
እንዴ
intention ም ባይኖርሽም አንዳንዴ ነገሮችን ከመስማት አለመስማት ይሻላል እና
እሱን እኮ ነው። በጣም በጣም።
ጆሮሽ እና ደግሞ ያኔ እንደነገርኩሽ እሱ beef ውስጥ ምናምን የገባቸው ራሱ ምናምን ችግር ይጥልብሽ ነበር አንቺ።
Exactly, ለእኔ ብቻ ሳይሆን ለልጄ የሚገባ ሁሌ like any time አይመጣም ነበር። ግን አሁን እሱ redemption ላይም ስላለ ምናምን ወደ ፈጣሪም ስለሆነ I'm so proud and happy፣ በጣም I'm so proud of him። ምን እንደሚጽፈው በጣም
ቆየ ቆየ፣ እንዲሁም ጊዜያዊ መስሎኝ ነበር፣ ጊዜያዊ መስሎኝ ነበር ለውጡ፣ ግን አሪፍ ነው። ቆየ።
እንዴ ቆየ። እኔ በቃ የሆነ ሰዓት ላይ snap ያረግ አድርጎ he'll go back to his old ways ምናምን ብዬ ነበር። ጭራሽ አሁን ደግሞ ጭራሽ በጣም እየባሰ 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 ነው የመጣው እና it's a good thing።
አሪፍ ነው። Support ትደራረጋላችሁ ማለት ነው።
Support ማለት in a sense?
Like አንቺ የምትሰሪውን ስራ ያበረታታል። አንቺ እንዲህ
አዎ በጣም።
አይ በጣም አሪፍ አሪፍ ነው።
እንዴ በጣም አዎ።
እኔም በጣም ነው appreciate የማደርገው ያለበትን life ምናምን ምናምን፣ ገባ? At the end of the day ለልጄም ለእኔም positivity ነው የሚያመጣልኝ። አሁን ገባ የእሱ እምነትም ስለዚህ
ስለዚህ ከአንቺ mom ጋር ምናምን cool ናቸው ምናምን።
እንዲያው።
አይ ደስ ይላል፣ ደስ ይላል። ግን private አድርጊው እስከ መጨረሻው።
Obviously we ናት መቼም መቼም በቃ አላረግም።
ለሰዎች ራሱ hint አትስጫቸው።
ጭራሽ ጭራሽ ምንም የ family ያችን private ነው። When it comes to my son and የኔ family ዎችን ራሱ እኮ እዚህ social media ላይ ማንም ማን እንደሆኑ ራሱ አያውቁም ማለት ምናምን ምናምን የቅርብ ጓደኛ ምናምን ነው እንጂ በጣም ሰላማዊ ህይወት ነው የምፈልገው እኔ፣ ድራማ የሌለበት፣ የሰው አፍ የማያስገባ።
አዎ፣ ደስ ይላል። ግን እኔም አንቺ አሁን ሳስበው በወልድ
እሱን ነው የምልህ እመቤቴ።
ትልቁ achievement ኤ በ life ኤ አስረግዤ አላውቅም። Achievement ይሁን ምን ይሁን አላውቅም። ወደፊት ደግሞ መውለድ እንዳልችል መሀን ሆኜ እንዳይሆን እንጂ አስረግዤ አላውቅም።
በስመ አብ ወወልድ። ኧረ አንተ እንደዚህ ይሄ
አይ እኔ ያጋጠመኝ አይ ስልሽ እንደ even experience አድርጌ አላውቅም። አንዳንድ ሰዎች አሁን አብረዋቸው ምናምን የነበሩትን girlfriend ኦቻቸውን ምናምን ይሄ ምንድን ነው Marie Stopes ይዞ መሄድ፣ እንዲህ እዚህ ደረጃ ደርሶ ማስወረድ ምናምን ምናምን አለ አይደል? እኔ እንደዚህ አይነት ነገር ምንም happen አድርጎብኝም አያውቅም ጭራሽ።
That's good፣ አሪፍ ነው። ስለዚህ ልጅ ደግሞ ከእግዚአብሔር ነው የሚሰጠው።
የሆነ time ላይ ያስጨንቅሻል እንጂ አሁን እኔ የዛሬ 5 ዓመት 6 ዓመት ወልጄ ቢሆን ኖሮ በጣም አሪፍ ነው።
በራሱ ሰዓት ነው ልጅ የሚሰጥ። እኔ አሁን health wise I had only 25% of having a baby ምናምን፣ ያው ግን እግዚአብሔር ይመስገን ከላይ ነው የሚሰጠው በእውነት እና በ for better ነው ደግሞ የሚሰጥ። በቃ ታሪክን ነው የሚቀይረው ፈጣሪ።
ደስ ይላል በጣም። አንቺ ግን ደህና ነሽ?
ደህና ነኝ። Tumor እንደነበረኝ ታውቃለህ? I told you, yeah.
ምን?
ሌላ ጊዜ በግል ነው የምናወራው። በቃ።
Seizure ነው ያልሽ?
Tumor. አይ እኔ ስለዚህ openly ነው የማወራው። ሌሎች ሴቶችን ምናምን ምክር ምናምን ስለማወራቸው it's fine።
አላቅም ነበረ።
አንድ ovary ነው ያለኝ። አንድ ovary ወጥቷል tumor ስለነበረብኝ ትልቅ። Awkward.
Awkward አላቅም። አሁን ምስኪን ልትመስኝ ነው። ላዝን ነው በቃ ሁሌ ሳይሽ።
ለምንድን ነው የምታዝንልኝ? እዘንልኝ ግን። አይ ጥሩ ነው እሱ።
እግዚአብሔር አዋቂ ነው ብቻ።
አዎ በቃ እሱን ነው እኔ የምምለው። እመቤቴን በእውነት ስማ What's the topic? እናትዬ እደውልልሃለሁ። ይህን week እንገናኛለን። ከዚህ መለፍለፍ ከጀመርኩ አላቆምም። በግል ነው የምናወራ።
እሺ ሀይሚዬ እናወራለን በግል።
የሚመች ቀን ግን አንድ ቀን በፊት ደውልልኝ። እሺ፣ ከአንድ ቀን በፊት ማለት ነው። ነገ ትችያለሽ ብለህ ደውል።
አይ አንቺ ቀን አውጪና ተዘጋጂና እኔ ነኝ ወደ አንቺ ስምመጣው እና በዚህ ቀን በዚህ ቀን free ነኝ ምናምን ብለሽ ንገሪኝ። ቀን ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ ብለሽ ንገሪኝ።
ደውል። እሺ በቃ ደውልልሃለሁ እኔ።
እሺ ሀይሚዬ፣ እሺ፣ ቻው በይ።
Bye baby.
Bye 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 bye።